ሰላም፣ እንዴት ናችሁ? በመላው ዓለም ላይ የምትገኙ የዩቲዩብ ቻናል ቤተሰብ የሆናችሁ ሁላችሁ ሰላም ብያለሁ። ሰሞኑን ጠፋ ብያለሁ። መልካም፣ እንግዲህ በሽታዎች በተፈጥሮዊ በራሳችን ኑ ግቡ ብለን welcome ብለን የምንቀበላቸው፣ በራሳችን ግቡ ብለን የምናስገባቸው በሽታዎች በዓለም ላይ እየበዙ እንደሆነ፣ እነሱም እነማን እንደሆኑ፣ እንዴትስ እንደሚመጡ፣ እንዴት ነው እኛ የምናስገባቸው የሚለውንም፣ እንዴት ነው እኛ የምናመጣው በሽታ የሚለውን በደንብ አይተናል። ስለዚህ እነሱን ታዲያ እንዴት ነው ማስወገድ የምንችለው፣ እንዳይመጡ ማድረግ ምን ማድረግ አለብን የሚለውን እሱንም እያየን ነበረ። ስለዚህ ግቡ ብለን የምናስገባቸው በሽታዎች ደግሞ በተፈጥሮዊ በአመጋገብና በአኗኗር life style ጉድለት ምክንያት የምናስገባቸው በሽታዎች አላስፈላጊ የሆኑ ባዕድ ነገሮች በ negative ion መልኩ እንደሚቀመጡና ጸድተው እንደማይወጡ፣ የሚያጸዳ ምግብ እየተመገብንም ስላልሆነ በ negative ion መልኩ እንደሚቀመጡ፣ ተቀምጠውም ደግሞ ከጊዜ ሂደት በኋላ፣ ከረጅም ጊዜ በኋላ ስር ሰደድ የሆነ በሽታ እንደሚያመጡ አይተናል። ታዲያ እነሱ እንዴት ማስወገድ እንችላለን የሚለውን ደግሞ አሁንም በተፈጥሯዊ መንገድ ያመጣናቸውን በተፈጥሯዊ መንገድ ደግሞ ማስወገድ እንደምንችል፣ የሚያጸዱ ምግቦች መመገብ እንዳለብንና የሚያጸዱ ምግቦች ምን እንደሆኑ አይተናል። ከነጥቅማቸው ማለት ነው። ዛሬ ደግሞ እንግዲህ አንድ ሰው ቤት ከገዛ በኋላ መጀመሪያ ያጸዳል። ቤቱ የሚፈልገውን material ከማስገባቱ ከማሟላቱ በፊት ቤቱን ያጸዳል አይደለ? እኛም እንግዲህ አጽድተናል። ካጸዳን በኋላ ደግሞ መመገብ ነው። ዛሬ የምናየው እንደምታዩት ነው screen ላይ 10 መጋቢ ምግቦች። ካልሽየም ምንድን ነው? ካልሽየም ምን እንደሆነ ዛሬ በደንብ እናያለን። መጋቢ ምግቦች እንግዲህ በዋናነት ጥቅሙ ካልሽየም ነው። ስለዚህ እሱን ዛሬ እናያለን ማለት ነው። ካላወቁ ዛሬ ምን ይላሉ? ያውቃሉ ማለት ነው። ስለዚህ ስለ 10ሩ መጋቢ ምግቦችን ወይም ደግሞ ካልሽየም ምን እንደሆነ ለአብዛኞቻችን ግልጽ ነው። ካልሽየም ምን እንደሆነ በደንብ እናውቀዋለን። የማናውቀው ደግሞ ዛሬ እናውቃለን ማለት ነው። መልካም፣ ቀጥታ ወደ ቪዲዮ አብረን እንሂድ፣ አብረን እንመልከት። መልካም፣ በነገራችን ላይ የዛሬውን ቪዲዮ በደንብ በደንብ ተመስጣችሁ ከልብ እንድትሰሙኝ እፈልጋለሁ። ብዙ ጥቅም፣ የምሬን ነው። በጣም ብዙ ማታውቁትን ብዙ ጥቅም የምታገኙበት ነው የሚሆነው ዛሬ። ስለዚህ ከልብ አዳምጡኝ ማለት ነው። እሺ፣ አብረን እንሂድ ወደ ቪዲዮ። አንደኛ ደረጃ ላይ እንግዲህ ያው በሁለት እጇ ይዛ ትለዋለች ማለት ነው። ምንድን ነው እሱ? ወተት ነው። ስለ ወተት ምናልባት ብዙ ጊዜ እናውቀዋለን አብዛኞቻችን የወተት ጥቅም ምን እንደሆነ። ዘርፈ ብዙ ነው ጥቅሙ፣ አንድ ብቻ አይደለም። Fat አለው በዋናነት ማለት ነው። ከዛም ባሻገር ደግሞ ትልቁ ወተት የሚታወቅበት በይዘት ደረጃ ካልሽየም ነው። እንግዲህ ካልሽየም ደግሞ source of life ይሉታል ፈረንጆች። Calcium source of life ይሉታል። ካልሽየም የህይወት ምንጭ ነው። እንዴት ሊሆን ቻለ የሚለውን ወደ መጨረሻ አካባቢ ላይ መሰለኝ ያስቀመጥኩት፣ በደንብ አወራችኋለሁ ስለሱ። ካልሽየም የህይወት ምንጭ እንዴት ሊሆን ቻለ? ስንደርስበት በደንብ እናየዋለን። ካልሽየም እጅግ በጣም ዘርፈ ብዙ ጥቅሞች አሉት። ስለዚህ የሚገኘው ደግሞ ወተት ላይ ነው በዋናነት፣ ሌሎች ምግቦች ላይ አይገኝም እያልኩ አይደለም። ዛሬ ካልሽየም የሚገኝባቸውን ምግቦች ነው በዋናነት የምጠቅስላችሁ ማለት ነው። ግን እነዚህ ብቻ ሳይሆን በርካታ ምግቦች ካልሽየም ያላቸው ምግቦች አሉ። ዛሬ ግን ለእናንተ የተወሰኑትን ብቻ 10ሩን ጠቅስላችኋለሁ ማለት ነው። እነሱ ደግሞ ምን እንደሆኑ በዋናነት አንዱ ወተት ነው። ወተት ላይ 1 ሊትር ወተት ላይ 250 ሚሊግራም ካልሽየም ነው የሚገኘው። 250 ሚሊግራም ካልሽየም። የዓለም ጤና ድርጅት ደግሞ አንድ ሰው በቀን ቢያንስ 1000 ሚሊግራም ካልሽየም ማግኘት አለበት ይላል። ቢያንስ 1000 ሚሊግራም ካልሽየም በምግብ መልኩ በየቀኑ ማግኘት አለበት ይላል። እንዴት እናግኝ? ስለዚህ 1 ሊትር ላይ 250 ሚሊግራም ከሆነ የሚገኘው ግዴታ ስንት ሊትር መጠጣት አለብን? 1000ውን ለማሟላት፣ 1000 ሊትር፣ 1000 ሚሊግራም ለማሟላት 4 ሊትር ወተት መጠጣት አለብን ማለት ነው በቀን ውስጥ። እስኪ ዛሬ ወተት ይጠጣ እጅ ያወጣ። አብዛኞቻችን ጾም ነው እንግዲህ ወይ ጾም እንሆናለን። አንዳንዶቻችን ደግሞ አንወድም። ስለዚህ ብናገኝም ደግሞ በቀን አንድ ሲኒ አንድ ብርጭቆ ነው የምንጠጣው ካፌ ገባ ብለን ወይ ደግሞ ገዝተን። ስለዚህ 4 ሊትሩ እንኳን ብናገኝ ገንዘቡ ኪሳችን ይችላል? አስቸጋሪ እኮ ነው። እሺ ኪሳችንም ችሎ ገንዘቡ ተገኝቶ ብናደርገው 4 ሊትር በየቀኑ ብንጠጣ እንዴት ሊሆን ይችላል? አስባችሁታል? አላስፈላጊ ሌላ ባዕድ የስብ ክምችቶች ውፍረትም ሊመጣ ይችላል። ስለዚህ አመጣጥኖ ነው ካልሽየምን በተለይ እንደዚህ fabricated በሆኑ መልኩ የሚዘጋጁ ካሉ በዛ መልኩ መጠቀም በደንብ ይመከራል። ማለት natural እንደሆነ የሚያዘጋጁ አካላት ካሉ ከዛ መጠቀሙ ደግሞ የተሻለ ነው። Side effect ሳይገባባቸው እንደወረደ የሚያዘጋጁ ካሉ ማለት ነው። በዋናነት ግን ያው ካልሽየም መጠቀም ምንም ጥያቄ የለውም። ስለዚህ ወተት ላይ 250 ሚሊግራም ካልሽየም 1 ሊትር ወተት ላይ ይገኛል። 1000ውን ለማሟላት 4 ሊትር በቀን። መልካም። ከዛ ባሻገር ወተት ላይ ከካልሽየም ውጪ ሌሎችም ጥቅሞች አሉት። Fat ም አለው በነገራችን ላይ። በሁለተኛ ደረጃ ለውዝ ነው። ለውዝ ላይ ከፍተኛ ካልሽየም አለው። ስለዚህ ለውዝ ካልሽየም ብቻ አይደለም፣ እንዲሁ ለውዝ ላይም ሌሎችም ጥቅሞች ይገኙባቸዋል ማለት ነው። ለውዝ ለአእምሮ መልእክት በጣም ፈጣን ነው። ማለት ካልሽየም ማለቴ ነው፣ ለውዝ ሳይሆን ካልሽየም፣ ለውዝ ላይ ካልሽየም ስላለ። ስለዚህ ካልሽየም ያለባቸው ምግቦች ነው ዛሬ እያወራኋችሁ ያለው ማለት ነው። መመገብ ላይ የሚሰሩ፣ መጠገን ላይ የሚሰሩ፣ ስለዚህ ሰውነትን መገንባት ላይም ጭምር የሚሰሩ ገንቢ የሆኑ መጋቢ የሆኑ ምግቦችን ነው የምነግራችሁ። ስለዚህ ከነዚያ መሃል ሁለተኛው ለውዝ ነው ማለት ነው። ስለዚህ ለውዝ ላይ ካልሽየም ይገኛል። የካልሽየም ጥቅም ለአእምሮ መልእክት ፈጣን ምላሽ አለው ማለት ነው። አንድ ሰው ቢቆነጥጠን ዞር ብለን የምናየው በካልሽየም ion አማካኝነት ስለሆነ። መልካም። ስለዚህ ፈጣን የሆነ የአእምሮ መልእክት ምላሽ ይሰጠናል። ሶስተኛው ጎመን ነው። የሀበሻ ጎመን በተለይ ከፍተኛ የካልሽየም ክምችት ያለበት ምግብ ነው። ስለዚህ ይህንንም በመመገብ ካልሽየም ማግኘት እንችላለን። የካልሽየም ጥቅም እንግዲህ ለመረጃ ፍጥነት፣ ከአንድ አካላት ወደ ሌላኛው አካላት መረጃ በፍጥነት የሚተላለፈው በካልሽየም ion አማካኝነት ነው። ካልሽየም ከሌለ አንድ ሰው ቢቆነጥጠን የደነዘዝን፣ ምንም ስሜት ህመም የማይሰማው ሰው እንሆናለን። Paralyzed የሚባለው ታውቃላችሁ? ስለዚህ የእሱ በጣም ከፍተኛ እጥረት ካለ ሰው ቢቆነጥጡት አይሰማም፣ ምንም ስሜት የሌለው አካል ክፍል ይሆናል። እዚህ አካባቢ ምንም ስሜት አይሰማኝም የሚል ሰው አንዳንድ አጋጥሟችሁ ያውቅ ይሆናል። እሱ በጣም ከፍተኛ ካልሽየም እጥረት ካለ በቃ ያ አካል ክፍል ስራውን ሲያቆም ማለት ነው። ወደዛ አካል ክፍል ምንም አይነት እንቅስቃሴ የሙቀት መጠንም ከሌለው paralyzed ሲሆን ተገቢውን ምን አያገኝም፣ ሙቀት አያገኝም እዛ አካባቢ የካልሽየም ion አማካኝነት ስለሆነ አብዛኞቹ ስራዎች የሚሰሩት፣ ሁሉም ስራዎች የሚሰሩት የሰውነት ክፍሎች የካልሽየም ion አማካኝነት ነው። አሁን ሳወራ የምታዳምጡኝ በካልሽየም ion አማካኝነት ነው። የምንራመደው፣ የምንተነፍሰው፣ እያንዳንዷ የምናወራው፣ even የምናዳምጠው ማለት ነው። የምናዳምጠው በካልሽየም ion አማካኝነት ነው። የምንናገረው፣ የምንተነፍሰው፣ የምንሄደው፣ የምንመለሰው እያንዳንዱ ስራ የሚሰራው ያው በካልሽየም ion አማካኝነት ስለሆነ ለመረጃ ፍጥነትም እንዲሁ ያገለግላል። ስለዚህ ካልሽየም ከሚገኝባቸው ምግቦች በሶስተኛ ደረጃ ላይ ያስቀመጥኩላችሁ ጎመን ነው ማለት ነው። እንግዲህ ሌሎች ምግቦችም በሰፊው በጣም ብዙ አሉ። እኔ ጥቂቶችን ጠቅሼላችኋለሁ። ሌላው አራተኛ ላይ ያለው አሳ ነው። አሳ እጅግ በጣም ወሳኝ ነው። አሳ ላይ ከፍተኛ ካልሽየም አለው። አሳ ላይ ካልሽየም ብቻ ሳይሆን ሌሎችም fat ም አለው። እንዲሁም ደግሞ chitin፣ ባለፈው chitin የምትባል ንጥረ ነገር የአለማችን ብቸኛ positive charge ያላት ምግብ ያለችው አሳ crabs የሚባል አሳ ላይ እንደሆነ ነግሬያችኋለሁ። ስለዚህ ለልብ ጤንነትም ያገለግላል። ምኑ? ካልሽየም ማለት ነው። ለልብ ጤንነት ያገለግላል። አምስተኛ አኩሪ አተር ነው። አኩሪ አተር እንግዲህ ለጡንቻ ሴሎች በጣም ከፍተኛ ሚና አለው። ምኑ? ካልሽየም። አኩሪ አተር ላይ ከፍተኛ ካልሽየም ክምችት ይገኛል። ስለዚህ ይህንንም በመመገብ ካልሽየም ማግኘት እንችላለን ማለት ነው guys። ስለዚህ ለጡንቻ ሴሎች ከቦታ ወደ ቦታ በአግባቡ ስራቸውን እንዲሰሩ የጡንቻ ሴሎቻችን ትልቅ ሚና አለው ማለት ነው። ምኑ? ካልሽየሙ ማለት ነው። ሌላኛውና ስድስተኛው እንቁላል ነው። እንቁላል ላይ የእንቁላል ጥቅም በነገራችን ላይ በሰፊው ስለሱ በደንብ በሌላ ቪዲዮ የምናወራው ነው የሚሆነው። ጥቅሙ ተዘርዝሮ የማያልቅ ነው። ብቻውን ሌላ አንድ ቪዲዮ የምሰራበት ነው የሚሆነው። በነገራችን ላይ ስለ ጤና አልጨረስኩም። ወደ ዋናው ገብተናል። በደንብ እናያለን መፍትሄዎቹን ማለት ነው። አሁን መፍትሄዎችን እያወራን ነው፣ በደንብ እናወራለን። ስለዚህ እንቁላል ላይ ከፍተኛ ካልሽየም አለ። እንቁላል ላይ ካልሽየም ብቻ ሳይሆን ሌሎችም አሉ። እንደነገርኳችሁ ሌላ ቪዲዮ እሰራበታለሁ በሱ ዙሪያ፣ ራሱን የቻለ የሚገርም እና ትልቅ concept የምንወስድበት ነው። ስለዚህ ካልሽየም እጥረት ካለ እንዲህ አይነት structure እንዲኖረን ያደርግ፣ በወጣትነት እድሜ ጎንበስ ያረጀን ሰው እንድንመስል፣ በወጣትነት እድሜ ያረጀን ሰው ጎንበስ እንድንል፣ structure ኣችን ወይ ወደፊት ወይ ወደኋላ እንደዚህ ጎንበስ ወይ እንደዚህ ብቻ የሆንን፣ ምክንያቱም አጥንት ስጋን መሸከም አይችልም። አጥንት soft ይሆናል። ምስጥ የበላው እንጨት ነው የሚመስለው። ምክንያቱም ስለዚህ በደንብ እናያለን። በነገራችን ላይ ስለ ካልሽየም ጥቅም በደንብ አዳምጡኝ፣ በደንብም ስሙኝ፣ ብዙ ጥቅምም ታገኙበታላችሁ። መልካም። ምክንያቱም አጥንት ስጋን መሸከም አይችልም ማለት ነው። ለዛ ነው አንድ ሰው ጎበጥ የሚለው፣ አጥንት ስጋን መሸከም ስለማይችል። አጥንት እየሳሳ ከሄደ ፈረንጆች ምን ይሉታል? Osteoporosis ይሉታል። የአጥንት መሳሳት ችግር። ይሄ ሲያጋጥመው አንድ ሰው ጎበጥ ይላል ማለት ነው። ጎንበስ ብሎ ይሄዳል። በወጣትነት እድሜውም ጭምር ያጎነብሳል ማለት ነው guys። ስለዚህ 99% የሚሆነው ካልሽየም በነገራችን ላይ አጥንትና ጥርስ ላይ ነው ተጠቅጥቆ store ተደርጎ የሚገኘው። ባንክ ውስጥ የካዘናችሁት ብር በሉት፣ የማይንቀሳቀስ ቁጭ ያለ ብር በሉት፣ አንዷ percent ናት። እንግዲህ ስንት percent አልኳችሁ? 99% አጥንትና ጥርስ ላይ ተጠቅጥቆ ይገኛል። አንድ ትጎላለች አይደለ? 99 አጥንትና ጥርስ ላይ ከሆነ ያለው አንዷ percent የት ነው ያለችው? አንዷ percent ናት እንግዲህ እንድናወራ፣ እንድንተነፍስ፣ እንድናዳምጥ፣ እንድንሄድ፣ እንድንመጣ፣ ቁጭ እንድንል፣ እንድንነሳ፣ እንድንተኛ፣ እያንዳንዱን ስራ እንድናከናውን፣ እንድናዳምጥ፣ እንድናስተውል ሁሉ ስራዋን የምትሰራው፣ day to day ስራዋን የምትሰራው አንዷ percent ናት ማለት ነው። የት ሆና? Soft tissue blood ውስጥ ሆና ቀን ተቀን ስራዋን የምትሰራው እሷ ናት። በእሷ አማካኝነት ነው ስራው የሚሰራው። ግን ብቻዋን አይደለም። በየቀኑ በተፈጥሯዊ በምግብ፣ በውሃ፣ በተለያዩ ምግብ ነክ በተፈጥሯዊ መንገድ ስንት ማግኘት አለብን? 1000 ሚሊግራም በየቀኑ ማግኘት አለብን። እኔ አይደለሁም፣ የዓለም ጤና ድርጅት ነው ያለው። ስለዚህ 1000 ሚሊግራም በየቀኑ ማግኘት፣ በዛ አጋዥነት ነው ስራዋን የምትሰራው ያቺ አንዷ percent። 1000 ሚሊግራም በምግብ ማናሟላ ከሆነስ እሱ ምንድነው? አይ እኔ አይጣፍጠኝም፣ አይ እኔ አይመቸኝም። ብዙ ጊዜ ሀበሾችን የሚገልጸን እሱ ነው። ጥቅሙ ምንድነው የሚለው ላይ ትኩረት focus የለንም። ቢመረን እንኳን ግን ጥቅሙ ምንድነው የሚለው ላይ focus አይደለንም። እኔ አይጣፍጠኝም፣ እኔ አይመቸኝም፣ እሱ ነው የሚገልጸን። ስለዚህ እሱን እርግፍ አድርገን መተው አለብን። ጥቅምና ጉዳቱ ላይ ነው focus ማድረግ ያለብን የሚመስለኝ። ስለዚህ ጥቅም ካለው ማድረግ ነው፣ ጉዳት ካለው ደግሞ መተው ነው። እሱ ነው ሊገልጸን የሚገባው። ጤናችንን control አድርገን መኖር የምንፈልግ ከሆነ ማለት ነው። ስለዚህ ይቺ አንዷ percent በየቀኑ 1000 ሚሊግራም ማግኘት አለበት። በዛ አጋዥነት ነው ስራዋን የምትሰራው።
1000 ሚሊግራም በምግብ መልኩ ማናገኝ ከሆነ፣ አይ እኔ አይመቸኝም በሚለው እየተው ነው፣ እኔ አይጣፍጠኝም በሚለው እየተው ነው። አይደለም 1000ውን፣ 50ውን እንኳን፣ ማነው 500ውን፣ 400ውን እንኳን በቀን ሳንሰጥ የምንውልበት ሁኔታ ካለ 1000ውን ለማሟላት ይቺ 1 ፐርሰንቷ ከየት ትባደራለች? በሴሎች አማካኝነት ከአጥንት እየቦጨቀች፣ ምናልባት ይህንን ቪዲዮ ከቻልኩ ላሳያችሁ ሞክራለሁ፣ search አድርጌ ማለት ነው። ሴሎች ከጀርባ አጥንትና ከጥርስ ላይ ከተለያዩ፣ እንግዲህ ከፍተኛ የካልሽየም ክምችት የሚገኘው አጥንትና ጥርስ ላይ ነው ብያለሁ። ይህንን ሁላችሁ ታውቁታላችሁ አይደለም? ሴሎች ሄደው ከዛ እየቦጨቁ ወዴት ያመጣሉ? ወደዚች ወደ 1 ፐርሰንቷ ወደ ደም ውስጥ፣ ወደ soft tissue ውስጥ ያመጣሉ። እዛ እያመጡ ይጨምራሉ። ከደም፣ ከአጥንትና ከጥርስ ማለት ነው። ስለዚህ ምን ይሆናል? አጥንትና ጥርስ እየሳሳ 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 ይመጣል። በዛ ሰዓት ቦይ ስንዘል ሁሉ ወድቀን የምንሰበርበት፣ ሻወር ቤት ወድቆ ተሰበረ የሚባልበት ሁኔታ የለም። እንዲህ አይነት case እንዲኖር ያደርጋል ማለት ነው። ስለዚህ በደንብ ጥንቃቄ፣ አመጋገብ ስርዓት ላይ በጣም ጥንቃቄ ልናደርግበት ይገባል ማለት ነው። ስለዚህ ይህንን ማሟላት ያስፈልጋል። መልካም፣ ወደ ሰባተኛው ስናልፍ ብርቱካን ነው። ኦ በነገራችን ላይ ወሳኝ point ስደርስበት ነግራችኋለሁ ያልኩት እዚህ ነው ያስቀመጥኩት። ብርቱካን ላይ ሌሎች እንዳሉ ሆነው ካልሽየምም ይገኝበታል። ስለዚህ ብርቱካንንም ገዛ አድርጋችሁ በ20 ብር በ30 ብር መገላገል ትችላላችሁ፣ ካልሽየም ለማግኘት ማለት ነው። እግረ መንገዳችሁን ካልሽየም ብቻ አይደለም የምታገኙት፣ ሌሎች ተጨማሪ የጤና ጥቅሞችን ነው የምታገኙበት ከአትክልቶች ላይ። በነገራችን ላይ አትክልቶች አብዛኞች ጥቅም ነው ያላቸው። ስለዚህ ይሄ ነው። ሌላው ፈረንጆች "Calcium is source of life" ይሉታል። ካልሽየም የህይወት ምንጭ ነው የተባለው ለምንድን ነው? እንዴት እንየው። እዚህ ዳር ላይ በዳር በኩል ያስቀመጥኩላችሁ ነገር ምንድን ነው? ምናልባት እንግዲህ የሁሉም የሚራባው በምንድን ነው? በዘር ነው አይደለ? ዘር አለው። ዘር የሌለው በፍጹም ምንም ነገር የለም። ሁሉም ዘር አለው። ስለዚህ ዘሩ ካለ ፍሬው አለ ማለት ነው። ይበቅላል፣ ይወለዳል፣ ያድጋል። ያ ያለ ነው፣ ተፈጥሯዊ መልኩ ነው ማለት ነው። ስለዚህ ምንድነው እሱ እንግዲህ የወንድ ልጅ የዘር ፍሬው መያዝ ያለበት ቅርጽ እንዲህ አይነት ነው። Oval shape ነው መሆን ያለበት። Oval shape ካልሆነ፣ ክብ ከሆነ፣ የሴቴ እንቁላል ደግሞ ክብ ነው። ክብ ደግሞ ክብን መስበር አይችልም፣ መስበር አይችልም። ስለዚህ oval shape ሹል እንደዚህ እንዲሆን የሚያደርገው ካልሽየም ነው ማለት ነው። ካልሽየም እጥረት ካለ ክብ ይሆናል። የወንድ የዘር ፍሬውም ምን ይሆናል? ክብ ይሆናል ማለት ነው። የሴቴ እንቁላል ክብ ነው ብለናል። ክብ ደግሞ ክብን መስበር አይችልም። ስለዚህ ምን ይሆናል? ሳይሰብር ከቀረ ያው እርግዝና ወይ ደግሞ ጽንስ የሚባል ነገር በፍጹም አይፈጠርም ማለት ነው። ስለዚህ እንደዚህ አይነት oval shape ወይ ደግሞ ሹል እንዲሆን እንዲህ አይነት ቅርጽ የሚሰጠው ካልሽየም ነው። ካልሽየም ከሌለ ሹል አለመሆኑ፣ oval shape አለመሆኑ ብቻ ሳይሆን ውዝፍም ይሆናል። ተወርውሮ እንዳይሄድም ያደርገዋል። በደንብ ስሙኝ። ምናልባት እንዲህ አይነት እንዴት ልትሉ ትችላላችሁ። ግን ከዚህ በላይ በጣም በርካታ ትምህርቶች እየተሰጡ ስለሆነ፣ እንዲያውም ከዚህ በላይ እኔ ትምህርት ነው እየሰጠኋችሁ ያለሁት። ግን ምናልባት መማር የከፋ ነው ብዬ ስለማላምን፣ መማር በጣም ቆንጆ ነው። ማወቅ በጣም ቆንጆ ነው። ስለዚህ ውዝፍም ይሆናል ማለት ነው። ተወርውሮ እንዳይሄድ ያደርገዋል። ረጅም ርቀት እንዳይሄድ ውዝፍ ሆኖ እንዲቀር፣ የሴቴ እንቁላል ያለበት ቦታ ሳይደርስ ውዝፍ ሆኖ ከቀረ እርግዝና የሚባል ነገር አይመጣም። ስለዚህ ሰብሮ ካልገባ፣ እንቁላሉን ካልሰበረው በፍጹም እርግዝና የሚባል ነገር አይመጣም ማለት ነው። ስለዚህ ሄደው ሲመረመሩ ዘር አላችሁ ግን ይባላሉ። መውለድ አይችሉም፣ መሃን ናቸው፣ መሃን ይባላሉ ማለት ነው። ስለዚህ ይህንን ችግር ይቀርፋል፣ የመሃንነት ችግርም ይቀርፋል ማለት ነው። ስለዚህ አብዛኛው ጊዜ የፈጣሪ ቁጣ አድርገን የምንወስደው ሰዎች አለን። አብዛኛውን ግን የምናመጣው፣ በነገራችን ላይ ፈጣሪ ሲፈጥር ሁሉም ራሱ ዘሩን እንዲተካ አድርጎ ነው። እንኳን ሰው ልጅ ዛፍ እንኳን አትክልት እንኳን ራሱን ይተካል። በዛ መንገድ ነው የመጣ ነው። ግን ሁኔታው ወይ ደግሞ ውሃ ሳናጠጣት ከቀረች፣ ውሃ ሳናጠጣው ከቀረ ይደርቃል ማለት ነው። ሳንንከባከበው ከቀረ ይደርቃል ማለት ነው። እንዲህ አይነት ሁኔታ ነው ያለው። እንደዚህ ይሆናል። ስለዚህ ምን እናርግ? ስለዚህ በደንብ አድርገን calcium ion አማካኝነት ያለበትን ሁኔታ እንጠቀምበት። ስምንተኛው እንደምታዩት ነው፣ ቦለቄ ነው ወይም ደግሞ beans ይሉታል። እሱም ከፍተኛ የሆነ ካልሽየም ክምችት ያለበት ነው ማለት ነው። ሌላኛው አጥንት ነው። እዚህ ጋር የምታዩት የጀርባ አጥንት ነው ማለት ነው። የጀርባ አጥንት ነው። ይሄ ካልሽየም ያለበት ነው። ካልሽየም ከፍተኛ ካልሽየም ያለው፣ ከፍተኛ ካልሽየም ክምችት ያለበት የጀርባ አጥንታችን ነው። ስለዚህ ቦለቄ ላይም ካልሽየም ስለሚገኝ በደንብ እንጠቀም ነው። እንግዲህ የጀርባ አጥንታችን ካልሽየም ያለበት የጀርባ አጥንታችን ነው። ዘጠነኛ ላይ የሚገኘው ደግሞ ይሄም የጀርባ አጥንታችን ነው። ምስጥ የበላው እንጨት ይመስላል። ካልሽየም በሴሎች አማካኝነት በቀን 1000 ሚሊግራም የዓለም ጤና ድርጅት እንኳን ባስቀመጠው መጠን ቢያንስ 500 እንኳን አንሰጥም ስለ እውነት ከሆነ። ስለዚህ እኛን የሚገልጸን ምን ስለሆነ አይጥመኝም አይጣፍጠኝም እንጂ ጥቅሙ ምንድነው የሚለው ስላልሆነ በቂ ምግብ አናገኝም። የከርስ መሙያ እንጂ ሰውነት መገንቢያ፣ ማጽጃ ወይ ደግሞ ሌሎች ተጨማሪ አገልግሎት የሚሰጡ ምግቦች የቶች ናቸው የሚለው ላይ አይደለም focus ኣችን። እና በዚህ መልኩ ሴሎች ከአጥንትና ከጥርሳችን እየቦጨቁ ሲወስዱ አጥንታችን ልክ እንደዚህ ምስጥ የበላው እንጨት መስሎ ይሳሳል፣ ወንፊት ይሆናል ማለት ነው። ያኔ በቀላሉ መሰበር፣ ወድቆ መሰበር ይመጣል። ሌላኛው እንጆሪ ነው። እዚያ የምታዩት እንጆሪ ላይም ከፍተኛ ካልሽየም የሚገኝበት ነው። እሱንም በደንብ ተጠቀሙበት። እንግዲህ እና ይሄ ነው። ሌላኛው እና 10ኛው ፓፓያ ነው። ፓፓያ ላይም እንዲሁ ካልሽየም ይገኛል። ተጠቀሙበት። እንዲህ አይነት ቀጥ ያለ structure እንዲኖረን የሚያደርገው ካልሽየም ነው። በቂ ካልሽየም የምንጠቀም ከሆነ፣ በተለይ በልጅነት በደንብ አንድ ህፃን ካልሽየም በቂ በቂ የሆነ ካልሽየም እያገኘ ያደገ ህፃን ጠንካራ ነው የሚሆነው። አጥንቱ ጠንካራ፣ ሁሉ ነገር ጠንካራ እንዲሆን ያደርገዋል ማለት ነው። ምክንያቱም አንድ እንደነገርኳችሁ ካልሽየም እንግዲህ calcium is source of life ያሉት ለዛ ነው። ከመጀመሪያ ከጽንስ ጀምሮ ስራውን አንድ ጽንስ ስራውን የሚጀምረው በአጥንት ነው ስራውን የሚጀምረው። እና ከእናት እንደ ጉድ ምክንያቱም ከእናት ማህፀን ጀምሮ ጽንሱ የሚያድገው ከእናት ላይ እንደ ጉድ እየቦጠቦጠ ነው የሚያድገው፣ ካልሽየም እየወሰደ እንዳለ ሙሉ በሙሉ የሚገነባው መጀመሪያ ከእናት በእምብርት በኩል እየወሰደ ነው ማለት ነው። እና ለአንድ እናት በነገራችን ላይ ከእርግዝናዋ ጊዜ ጀምሮ ከወለደችም በኋላ እስክታሳድግ ድረስ ከፍተኛ እንክብካቤ ነው የሚደረግላት የሚገባው ለአንድ እናት። ከወለደች በኋላ ለተወሰነች ደቂቃ ቀጥ ብላ ቁጭ እንኳን ማለት አትችልም፣ እንኳን መቆም ማለት ነው። አንድ እናት ለተወሰነች ደቂቃ ወገቧ soft ነው የሚሆነው፣ ጥርሷ ይነቃነቃል። ይሄን ሲሉ እሰማለሁ፣ አውቃለሁ። ስለዚህ ጥርሷ ሁሉ ይነቃነቃል። ለጊዜው ጠንከር ያለ ነገር ራሱ ማኘክ አትችልም። ለስለስ ያለ ነገር እንደ ገንፎ ነገር ነው የሚሰጣት። ግን ለረጅም ደቂቃ ምናምን አይደለም፣ እየጠነከረ ወዲያው ይሄዳል። ለወገቧ ምናምን ግን በጣም ለተወሰኑ ጊዜያት በጣም ከፍተኛ እንክብካቤ እንደሚሰጣት ይሄን አውቃለሁ። ስለዚህ ይሄ የሚሆንበት ሁኔታ ከፍተኛ ካልሽየም ለህፃኑ lose ስለሚያደርጉ ነው እናቶቻችን። እና ለዛ ነው፣ ለህፃኑ ስለሚሰጡ ነው ከፍተኛ ካልሽየም፣ ለዛ ነው እንደዛ የሚሆነው። እና ይሄ ነው፣ ካልሽየምን በደንብ እንደ ቀላል ነገር አንየው፣ በደንብ እንጠቀምበት። እንግዲህ ከዚህ ሁሉ በዚህ ሁሉ ነው እንግዲህ እናቶቻችን ለአንድ በነገራችን ላይ የሆነ ነገር ሁሉ ያስታጥቋታል እኮ፣ እንደ መቀነት፣ እንደ ነጠላ ነገር ወገቧን እንዲያጠነክራት፣ ደገፍ እንዲያደርጋት ተብሎ የሆነ ነገር ሁሉ ያስታጥቋታል። ይህንን አይቼ አውቃለሁ። ገጠር ላይ እንዲህ አይነት ሲያደርጉ አያለሁ ማለት ነው። ስለዚህ ይሄ ነው። ካልሽየምን በደንብ እንጠቀምበት። ካልሽየም ይዘት ያላቸው ምግቦች ወይ ደግሞ መጋቢ ምግቦች፣ ካልሽየም ያለባቸው ምግቦች ምን እንደሆኑ በደንብ አይተናል። Calcium is source of life የተባለበት ምክንያትም ምን እንደሆነ ከጽንሰት ጀምሮ በደንብ አይተናል። ካልሽየም እጥረት ካለ ጽንስ እንደማይፈጠር፣ ውዝፍ ሆኖ እንደሚቀርና መሃን ተብለው እንዲሰየሙ የሚያደርጋቸው አንዱ ምክንያትም ስለሆነ ይህንንም በደንብ አይተናል። ቪዲዮውን እስከ መጨረሻው ቪዲዮውን በደንብ ከሰማችሁት በእርግጠኝነት ሙሉ መረጃ እንደምታገኙበት፣ ቪዲዮ ቢረዝምም ግን በደንብ ስሙት። ስለዚህ ቪዲዮው ከተመቻችሁ like እና subscribe አድርጉኝ። በዚህ አበረታቱኝን። መልካምና ደስ የሚል ጊዜ ይሁንላችሁ። መልካም ጊዜ።